ሰላም ጤና ይስጥልን የተወደዳችሁ ቤተሰቦች፣ እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። ጌታቸው ረዳ በጠና ታሞ አሁንም ሆስፒታል ስለመሆኑ እየተነገረ ነው። በደቡብ አፍሪካ አደገኛ የሆነ ጥቃት መታቀዱንም አሜሪካ ደርሼበታለሁ ብላለችም። ጥቃቱን ማን በማን ላይ ያቀደው ነው የሚለውን መረጃ ይዘናል። የህወሓት አመራሮች መግቢያ ማጣታቸው ተነግሯል። ቆላ ተንቤን በመከላከያ እጅ መሆኑ ታውቋል። ቆላ ተንቤን ለመግባት ሲሞክሩ ከፍተኛ ውጊያ ነበር ተብሏል። ስለ መቀሌ ከተማ ወቅታዊ ሁኔታ ጨምረን በዝርዝር ወደ እናንተ እናደርሳለን። አሜሪካ ህወሓትን ለማዳን ውስጥ ውስጡን ከፍተኛ ሩጫ ላይ መሆኗ ተረጋግጧል። ከዚህ የምዕራባውያን ጣጣ እንዴት ነው ነጻ የምንወጣው? ምን ብናደርግ ይሻላል የሚለውን ጨምረን ወደ እናንተ ሰፋ አድርገን እናቀርባለን። እስከ ፍጻሜው ድረስ like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። ጌታቸው ረዳ በደቡብ አፍሪካ በከፍተኛ ሁኔታ ታሞ ሆስፒታል እንደሚገኝ ተረጋግጧል። ጌታቸው ረዳ ደቡብ አፍሪካ በገባ በሁለተኛው ቀን ሆስፒታል ገብቶ የነበረ ቢሆንም ተመልሶ ወጥቶ ነበርም። አሁን ላይ በድጋሚ በጠና ታሞ ሆስፒታል እንደሚገኝ ተረጋግጧል። ከህወሓት ተደራዳሪዎች መካከል አንዱ የሆነው ጌታቸው ረዳ ደቡብ አፍሪካ ከደረሰ ጊዜ ጀምሮ በጠና ታሟል። የህወሓት አባላትና ደጋፊዎች ጌታቸው ረዳ ደህና ነው ለማለት ፎቶን በስፋት እየለጠፉ ይገኛሉ። ፎቶን የሚለጥፉት በህይወት አለ ለማለት ነው። ጌታቸው ረዳ ከፍተኛ የሆነ የመጠጥ ሱስ እንዳለበት ይታወቃል። ምናልባትም ትግራይ ውስጥ ለረጅም ጊዜ አቷቸው የነበሩትን መጠጦች ደቡብ አፍሪካ ውስጥ ያገኛቸው ለጤናው ችግር ሳይፈጥርበት እንዳልቀረ ተነግሯል። በሌላ በኩል የአሜሪካ ውጭ ጉዳይ እነ ጌታቸው ረዳ በሚገኙበት በደቡብ አፍሪካ አደገኛ የሽብር ጥቃት ለመፈጸም እንደታቀደ መረጃ የደረሰው መሆኑን ገልጸዋል። የሽብር ጥቃቱ ድርድሩ ላይ ያነጣጠረ ይሁን አሊያም ሌላ ላይ የተባለው ነገር የለም። የአሜሪካ መንግስት ይህንን መረጃ ከምድር ተነስቶ ሊያሰራጭ አይችልም እየተባለ ነው። ምናልባትም የታቀደ ጥፋት እቅድ ሊኖር ይችላል ተብሏል። የደቡብ አፍሪካ መንግስት ጥበቃውን እንዲያጠናክር ተጠይቋል። በርካቶች የሽብር ጥቃቱ ከድርድሩ ጋር ሊያያዝ ይችላል እያሉ ነው። የመቀሌው ውጊያ ዛሬም እንደቀጠለ መሆኑ ተነግሯል። የህወሓት ኃይሎች በመቀሌ ከተማ ውስጥ ለውስጥ ከፍተኛ የሆኑ ምሽጎችና ፈንጆችን ማጥመዳቸው መቀሌ ሙሉ ለሙሉ ነፃ እንድትወጣ እንቅፋት ሆኗል። በመቀሌ ከተማ ውስጥ የተበተኑት የህወሓት ታጣቂዎች ሰሜን ዕዝን የመቱና ነባር የልዩ ኃይል አባላትን ነው ተብሏል። እነዚህ የህወሓት ታጣቂዎች በየቤቱና በየእምነት ተቋማት ውስጥ መሳሪያዎችን በማጥመድ መቀሌን ወደ ፍርስራሽነት የሚለውጥ እርምጃ እየወሰዱ ይገኛሉ። ኮማንዶ ከተማዋ ሳትወድም ለመቆጣጠር በከፍተኛ ጥንቃቄ የከተማ ውስጥ ኦፕሬሽን እያደረገ ይገኛል። በመቀሌ ከተማ ውስጥ ኦፕሬሽን እያደረጉ የሚገኙት የከተማ ውጊያ የሰለጠኑ ኮማንዶዎች ናቸው። ይህንን መረጃ እስካጠናከርንበት ሰዓት ድረስ መቀሌ ሙሉ በሙሉ ነፃ አልወጣችም። ኦፕሬሽኖች ግን ቀጥለዋል። ከመቀሌ ሸሽተው የወጡት የህወሓት አመራሮች መደበቂያቸውን ቆላ ተንቤን ለመያዝ ህወሓት ትላንት ከሰዓት ውጊያ እንደከፈተ ተነግሯል። የመጨረሻ ያለውን ኃይል እየተጠቀመ ነው ተብሏል። ቆላ ተንቤን አሁንም በጥምር ጦሩ እጅ እንደሚገኝ ተረጋግጧል። በሌላ በኩል የትግራይ ህዝብ ጥምር ጦር ወዳለበት እየተመመ ነው ተብሏል። ህወሓት ግማሽ ምዕተ ዓመት ለሚሞላ ጊዜ የባርነት ቀንበር እላዩ ላይ ጭኖበት የነበረው የትግራይ ህዝብ በስተመጨረሻም ቢሆን የህወሓትን እውነተኛ ማንነት እየተገነዘበ የመጣ ይመስላል። አሁን እንደ ማንኛውም ህዝብ የሰላም አየርን ለመተንፈስ ናፍቋል። ከስቃይ ተገላግሎ እፎይ ማለትን ሽቷል። ህዝቡ በመከላከያ ሰራዊት የሚመራውን ጥምር ጦር ከብረት የጠነከረ ወታደራዊ ዲሲፕሊንና ህዝባዊነትን የተላበሰ ፍቅርን እየተገነዘበ ነው። ይህም መከላከያ በተቆጣጠራቸው የትግራይ አካባቢዎች ለህዝቡ እየሰጡት የሚገኙት ፍጹም ነጻነት፣ እንክብካቤ፣ ሰላምና መረጋጋት እንዲሁም ህወሓት ደብቆት የነበረውን የእርዳታ ማከፋፈላቸውና ሌሎች በፍጥነት እንዲመለሱ እያደረጉ ያሉት ጥረቶች ህዝቡ ጥምር ጦሩ ካልተቆጣጠራቸው አካባቢዎች ጓዙን እየጠቀለለ ወደ ተቆጣጠራቸው አካባቢዎች እንዲተም አድርጎታል። ጥምር ጦሩ ባልተቆጣጠራቸው የትግራይ አካባቢዎች የህወሓት ታጣቂዎች ግድያ፣ አፈሳና ዝርፊያን ጨምሮ በርካታ የሰብአዊ ተግባሮችን እየፈጸሙ ነው። ጭንቅና ተስፋ መቁረጥ ውስጥ የሚገኙት የህወሓት ታጣቂዎች ጥምር ጦሩ ባልተቆጣጠራቸው ቦታዎች የሚያራምደው ፕሮፓጋንዳ በህዝቡ ዘንድ ተቀባይነት አላገኘም። በዚህም ሳቢያ ህዝቡ ከህወሓት ነጻ ወደ ወጡ አካባቢዎች እየገሰገሰ ነው። ይህም በመከላከያ ሰራዊት የሚመራው ጥምር ጦር በተቆጣጠራቸው አካባቢዎች ያከናወነው ህዝባዊ ወገንተኝነት ስራ ውጤት መሆኑን የሚያረጋግጥ ነው ተብሏል። የህወሓት ታጣቂዎችም እጃቸውን ለጥምር ጦሩ መስጠታቸውን ቀጥለዋል። እጃቸውን የሰጡና የተማረኩት የህወሓት ታጣቂዎች ብንቆስልም መከላከያ ሰራዊቱ እያከመን ነው ሲሉ ተናግረዋል። በመከላከያ ሰራዊቱ የተደረገልን አቀባበል ከተነገረን በተቃራኒ ሆኖ አግኝተነዋል። መከላከያ ሰራዊቱ ሲማርከን እንደ ቤተሰቡን የተቀበለን ብለዋል። እና አሜሪካ ህወሓትን ለማዳን ውስጥ ለውስጥ ከፍተኛ የሆነ ሩጫ ላይ መሆናቸው ተረጋግጧል። አሜሪካ የተባበሩት አረብ ኤምሬትስ ለኢትዮጵያ መሳሪያ እንዳትሸጥ እንዲሁም የኢትዮጵያ መንግስት ተኩስ እንዲያቆም እንድትተባበር በአሜሪካ ትጠይቃለችም። አበቃን። መልካም ጊዜን ተመኘን።
ሰላም ጤና ይስጥልን የተወደዳችሁ ቤተሰቦች፣ እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። ጌታቸው ረዳ በጠና ታሞ አሁንም ሆስፒታል ስለመሆኑ እየተነገረ ነው። በደቡብ አፍሪካ አደገኛ የሆነ ጥቃት መታቀዱንም አሜሪካ ደርሼበታለሁ ብላለችም። ጥቃቱን ማን በማን ላይ ያቀደው ነው የሚለውን መረጃ ይዘናል። የህወሓት አመራሮች መግቢያ ማጣታቸው ተነግሯል። ቆላ ተንቤን በመከላከያ እጅ መሆኑ ታውቋል። ቆላ ተንቤን ለመግባት ሲሞክሩ ከፍተኛ ውጊያ ነበር ተብሏል። ስለ መቀሌ ከተማ ወቅታዊ ሁኔታ ጨምረን በዝርዝር ወደ እናንተ እናደርሳለን። አሜሪካ ህወሓትን ለማዳን ውስጥ ውስጡን ከፍተኛ ሩጫ ላይ መሆኗ ተረጋግጧል። ከዚህ የምዕራባውያን ጣጣ እንዴት ነው ነጻ የምንወጣው? ምን ብናደርግ ይሻላል የሚለውን ጨምረን ወደ እናንተ ሰፋ አድርገን እናቀርባለን። እስከ ፍጻሜው ድረስ like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። ጌታቸው ረዳ በደቡብ አፍሪካ በከፍተኛ ሁኔታ ታሞ ሆስፒታል እንደሚገኝ ተረጋግጧል። ጌታቸው ረዳ ደቡብ አፍሪካ በገባ በሁለተኛው ቀን ሆስፒታል ገብቶ የነበረ ቢሆንም ተመልሶ ወጥቶ ነበርም። አሁን ላይ በድጋሚ በጠና ታሞ ሆስፒታል እንደሚገኝ ተረጋግጧል። ከህወሓት ተደራዳሪዎች መካከል አንዱ የሆነው ጌታቸው ረዳ ደቡብ አፍሪካ ከደረሰ ጊዜ ጀምሮ በጠና ታሟል። የህወሓት አባላትና ደጋፊዎች ጌታቸው ረዳ ደህና ነው ለማለት ፎቶን በስፋት እየለጠፉ ይገኛሉ። ፎቶን የሚለጥፉት በህይወት አለ ለማለት ነው። ጌታቸው ረዳ ከፍተኛ የሆነ የመጠጥ ሱስ እንዳለበት ይታወቃል። ምናልባትም ትግራይ ውስጥ ለረጅም ጊዜ አቷቸው የነበሩትን መጠጦች ደቡብ አፍሪካ ውስጥ ያገኛቸው ለጤናው ችግር ሳይፈጥርበት እንዳልቀረ ተነግሯል። በሌላ በኩል የአሜሪካ ውጭ ጉዳይ እነ ጌታቸው ረዳ በሚገኙበት በደቡብ አፍሪካ አደገኛ የሽብር ጥቃት ለመፈጸም እንደታቀደ መረጃ የደረሰው መሆኑን ገልጸዋል። የሽብር ጥቃቱ ድርድሩ ላይ ያነጣጠረ ይሁን አሊያም ሌላ ላይ የተባለው ነገር የለም። የአሜሪካ መንግስት ይህንን መረጃ ከምድር ተነስቶ ሊያሰራጭ አይችልም እየተባለ ነው። ምናልባትም የታቀደ ጥፋት እቅድ ሊኖር ይችላል ተብሏል። የደቡብ አፍሪካ መንግስት ጥበቃውን እንዲያጠናክር ተጠይቋል። በርካቶች የሽብር ጥቃቱ ከድርድሩ ጋር ሊያያዝ ይችላል እያሉ ነው። የመቀሌው ውጊያ ዛሬም እንደቀጠለ መሆኑ ተነግሯል። የህወሓት ኃይሎች በመቀሌ ከተማ ውስጥ ለውስጥ ከፍተኛ የሆኑ ምሽጎችና ፈንጂዎችን ማጥመዳቸው መቀሌ ሙሉ ለሙሉ ነፃ እንድትወጣ እንቅፋት ሆኗል። በመቀሌ ከተማ ውስጥ የተበተኑት የህወሓት ታጣቂዎች ሰሜን ዕዝን የመቱና ነባር የልዩ ኃይል አባላትን ነው ተብሏል። እነዚህ የህወሓት ታጣቂዎች በየቤቱና በየእምነት ተቋማት ውስጥ መሳሪያዎችን በማጥመድ መቀሌን ወደ ፍርስራሽነት የሚለውጥ እርምጃ እየወሰዱ ይገኛሉ። ኮማንዶ ከተማዋ ሳትወድም ለመቆጣጠር በከፍተኛ ጥንቃቄ የከተማ ውስጥ ኦፕሬሽን እያደረገ ይገኛል። በመቀሌ ከተማ ውስጥ ኦፕሬሽን እያደረጉ የሚገኙት የከተማ ውጊያ የሰለጠኑ ኮማንዶዎች ናቸው። ይህንን መረጃ እስካጠናከርንበት ሰዓት ድረስ መቀሌ ሙሉ በሙሉ ነፃ አልወጣችም። ኦፕሬሽኖች ግን ቀጥለዋል። ከመቀሌ ሸሽተው የወጡት የህወሓት አመራሮች መደበቂያቸውን ቆላ ተንቤን ለመያዝ ህወሓት ትላንት ከሰዓት ውጊያ እንደከፈተ ተነግሯል። የመጨረሻ ያለውን ኃይል እየተጠቀመ ነው ተብሏል። ቆላ ተንቤን አሁንም በጥምር ጦሩ እጅ እንደሚገኝ ተረጋግጧል። በሌላ በኩል የትግራይ ህዝብ ጥምር ጦር ወዳለበት እየተመመ ነው ተብሏል። ህወሓት ግማሽ ምዕተ ዓመት ለሚሞላ ጊዜ የባርነት ቀንበር እላዩ ላይ ጭኖበት የነበረው የትግራይ ህዝብ በስተመጨረሻም ቢሆን የህወሓትን እውነተኛ ማንነት እየተገነዘበ የመጣ ይመስላል። አሁን እንደ ማንኛውም ህዝብ የሰላም አየርን ለመተንፈስ ናፍቋል። ከስቃይ ተገላግሎ እፎይ ማለትን ሽቷል። ህዝቡ በመከላከያ ሰራዊት የሚመራውን ጥምር ጦር ከብረት የጠነከረ ወታደራዊ ዲሲፕሊንና ህዝባዊነትን የተላበሰ ፍቅርን እየተገነዘበ ነው። ይህም መከላከያ በተቆጣጠራቸው የትግራይ አካባቢዎች ለህዝቡ እየሰጡት የሚገኙት ፍጹም ነጻነት፣ እንክብካቤ፣ ሰላምና መረጋጋት እንዲሁም ህወሓት ደብቆት የነበረውን የእርዳታ ማከፋፈላቸውና ሌሎች በፍጥነት እንዲመለሱ እያደረጉ ያሉት ጥረቶች ህዝቡ ጥምር ጦሩ ካልተቆጣጠራቸው አካባቢዎች ጓዙን እየጠቀለለ ወደ ተቆጣጠራቸው አካባቢዎች እንዲተም አድርጎታል። ጥምር ጦሩ ባልተቆጣጠራቸው የትግራይ አካባቢዎች የህወሓት ታጣቂዎች ግድያ፣ አፈሳና ዝርፊያን ጨምሮ በርካታ የሰብአዊ ተግባሮችን እየፈጸሙ ነው። ጭንቅና ተስፋ መቁረጥ ውስጥ የሚገኙት የህወሓት ታጣቂዎች ጥምር ጦሩ ባልተቆጣጠራቸው ቦታዎች የሚያራምደው ፕሮፓጋንዳ በህዝቡ ዘንድ ተቀባይነት አላገኘም። በዚህም ሳቢያ ህዝቡ ከህወሓት ነጻ ወደ ወጡ አካባቢዎች እየገሰገሰ ነው። ይህም በመከላከያ ሰራዊት የሚመራው ጥምር ጦር በተቆጣጠራቸው አካባቢዎች ያከናወነው ህዝባዊ ወገንተኝነት ስራ ውጤት መሆኑን የሚያረጋግጥ ነው ተብሏል። የህወሓት ታጣቂዎችም እጃቸውን ለጥምር ጦሩ መስጠታቸውን ቀጥለዋል። እጃቸውን የሰጡና የተማረኩት የህወሓት ታጣቂዎች ብንቆስልም መከላከያ ሰራዊቱ እያከመን ነው ሲሉ ተናግረዋል። በመከላከያ ሰራዊቱ የተደረገልን አቀባበል ከተነገረን በተቃራኒ ሆኖ አግኝተነዋል። መከላከያ ሰራዊቱ ሲማርከን እንደ ቤተሰቡን የተቀበለን ብለዋል። እና አሜሪካ ህወሓትን ለማዳን ውስጥ ለውስጥ ከፍተኛ የሆነ ሩጫ ላይ መሆናቸው ተረጋግጧል። አሜሪካ የተባበሩት አረብ ኤምሬትስ ለኢትዮጵያ መሳሪያ እንዳትሸጥ እንዲሁም የኢትዮጵያ መንግስት ተኩስ እንዲያቆም እንድትተባበር በአሜሪካ ትጠይቃለችም። አበቃን። መልካም ጊዜን ተመኘን።